የዳሞታ ተራራ የነገስታት መናኸሪያ፣ የሰው ሰራሽና ተፈጥሯዊ መስህቦች መገኛ ነው። ለወላይታ ሶዶ ከተማ ንጹሕ አየርና አርኪ ገጽታን የሚመግበው የዳሞታ ተራራ ከባህር ወለል በላይ ከ3000 ሜትር የላቀ ከፍታ አለው። በዳሞታ ተራራ በየዓመቱ ለሥላሴ ክብረ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ከሚያከብሩት የንግስ በዓል በተጨማሪ ቱሪስቶች፣ ተመራማሪዎች፣ አጥኚዎች እንዲሁም ሌሎች በርካታ ጋዜጠኞችን ቀልብ ሳቢ ነውና ለመውጣት ትንፋሾን ይቋጥሩ። ዳሞታ የተራራዎች ማኛ፣ ተፈጥሮው፣ ታሪኩ፣ ጥናትና ምርምሩ ሁሉንም ከኛ ጋር ከቆያችሁ ትከታተላላችሁ። አሁን ያለሁበት ዳሞታ ኪኪያ ወይም የዳሞታ ተራራ አፋፍ ላይ ነው የምገኘው። ሙሉ ታሪኩን እዚሁ ታገኛላችሁ።
Kikiya Damota,
አዋዳይ አዋዳይ
ስላሴ አካዳ
አዋዳይ አዋዳይ
ኪኪያ ዳሞታ፣
አዋዳይ አዋዳይ
ኪኪያ ዳሞታ፣
አዋዳይ አዋዳይ።
ከጉዟችን በፊት ዳሞታ የሚለውን የቃሉን ትርጓሜ እናስቀድም።
የዳሞታ ተራራ በደቡብ ክልል በወላይታ ዞን በወላይታ ሶዶ ከተማ ራስጌ ላይ የሚገኝ ትልቅ ግዙፍ ተራራ ነው። ተራራውም ደግሞ ከ3000 ከባህር ወለል በላይ 3000 ሜትር ከፍታ ያለው ሲሆን መጠነ ዙሪያው 68 ኪሎ ሜትር ነው። ዳሞታ ስንል ምንድን ነው ትርጉሙ? ዳሞታን የሚያሰኘው ምንድን ነው በምንልበት ጊዜ ዳሞታን የተለያየ ትርጉም ነው የሚሰጡት። ስለ ዳሞታ ዳህ ሞታ ምቹ መኖሪያ አካባቢ የሚለውን ትርጉም የሚሰጥ ነው። ዳህ ሞታ፣ ዳ ማለት መኖር ነው። ሞታ ስንል አካባቢ ነው። ምቹ የመኖሪያ አካባቢ የሚለውን ይሰጣል።
Biittay biittay Wolaytta dere dere Daamota suuttay suuttay karetta asay asay tooranchcha laa biittay Wolaytta dere Daamota laa suuttay karetta asay tooranchcha laa biittay Wolaytta dere Daamota laa suuttay karetta asay.
በጣም ደስተኛ ነን። አሁን ያለሁት ወደ ዳሞት ቦንጎታ የሚባለው ዳሞት ጉብታው ዘበጥ ብሎ ጀርባውን የሰጠበት አካባቢ ወይም በጀርባው የተንጋለለ የሚመስል መልክዓ ምድር ላይ ነን ያለነው። ወደ ሶዶ እያየው በግራ በኩል ዳሞት ካካ የሚባለው ትልቁ የዳሞት ገደል አለ። በወዲህ በኩል በቀኝ ደግሞ ወደዚህ ጦሳ ፔንጊያ ይላሉ። የእግዚአብሔር በር ወይም የጦሳ ፈንጊያ የእግዚአብሔር መንፈስ ጸሎተኞች የሚጓዙበት ብለው ነው የሰየሙት። በተቃራኒው ደግሞ የኛ አምላክ የአያቶቻችን አምላክ የአባቶቻችን አምላክ ይበልጣል ባዮቹ በዘመኑ ባህላዊ አማልክት በሙሉ ይሄ የእኛን የሚቃወም ትክክል አይደለም፣ እሱ ሰይጣን ነው፣ እሱ እንዳውም ሽምሩኮ ነው፣ ቢታ ነው፣ ተወርውሮ እዛ አፋፍ ላይ ሲወረወር ይነሳል፣ በእሳት ውስጥ ሲገባ ይወጣል። ምን አይነት ይሄ ቢታ ነው፣ ይሄ ሽምሩኮ ነው አሉ። የሽምሩኮ ፈንጊያ ወይንም የሽምሩኮ በር ብለውታል። ሌሎች የመንፈሱ የክርስትና ተከታዮቹ የእግዚአብሔር በር ወይንም የመንፈስ ቅዱስ በር ስሉ ያኛዎቹ አይ የሽምሩኮ ቢታ በር ነው ብሎ በጣም ታሪካዊ ቦታ ነው። ወደ ላይ እየወጣን ነው። አሁን ቀጣዩ እንግዲህ ከዚህ እስከ ጣዛ ገራው ያለው በተለያዩ አቅጣጫ የዳሞት ታሪካዊ ቦታዎችንም እያየን እንሄዳለን። የመልክዓ ምድሩም ደረጃ አሁን ወደ 2400 500 ላይ ነን። ወደ ላይ እንግዲህ ካካ አናቱ ወደ ላይ ስንወጣ ዳሞት ኪኬ ላይ 3000 ከፍታ ላይ እንወጣለን። አሁን በጣም ቀዝቀዝ እያለን ላባችን ችፍ ብሎ ከፊታችንም በቅዝቃዜ እየጠፋ ነው። እናመሰግናለን። በጣም ደስ እያለን ነው እየወጣን ነው ያለነው።
Garssa bollawu kessada bollaa garssawu aattada away miido aradan ne son minjjido zerettan
ዳሞታ በራሱ ብዙ ታሪክን ይዟል ስንል ዝም ብለን አይደለም። ዳሞታ የተለያዩ ታሪካዊ ዋሻዎችን፣ የተለያዩ አገር በቀል እጽዋትን፣ የተለያዩ ዋሻዎችን፣ መናገሻ ቦታዎችን የያዘ ተራራ ነው።
እሺ፣ አሁን የደረስነው ጣዛ ገሯ የሚባለው ታላቁ ንጉስ ሞቶሎሚ፣ ቀጥሎም የነገሱ ነገስታት ንጉስ ዳሞቴ ጎቤም ጭምር ታላላቅ ጉባኤዎችን ያካሄዱበት ትልቁ አደባባይ፣ የጉባኤ የህዝብ የመሰብሰቢያ፣ የተለያዩ አመታዊ፣ ወቅታዊ አገር ጉዳይ፣ የሰላም፣ የጦርነት፣ የጋራውን ነገር ሁሉ የሚወሰንበት ታላቅ የንጉሳዊ መድረክ የወላይታ የዳሞት እምብርት አናቱ ላይ ወጥተናል። አሁን ጣዛ ጋሯ ወደ ታች ደግሞ ስናይ ጥቁር ውሃ ወይ ካሬታ ሀታ ምሉት ከዚህ ከዳሞታ ንጹህ ውሃ ኩልል ብሎ ምንጩ ፈሶ ታች ሶርፌላ ላይ ላሾ ቀበሌ በሚባለው የሚወርድበት አቅጣጫ ይታያል። ከሩቅ ደግሞ ወደዚህ ስናይ ባይራ ኮይሻ፣ ታላቁ ኮይሻ፣ ከዛ የንጉስ የነገስታት ኮይሻ፣ ሁለቱም የተራራ ሰንሰለት ይታያል። አሁን ጉኑኖ ከተማ ነው የሚታየው በርቀት። በጣም ይገርማል፣ ያስደምማል። በጣም ዙሪያ ገባ ይመስጣል፣ ይስባል። አሁን ቀጥታ ወደ ዳሞት ኪኬ አናቱ ጋር፣ ቀጥሎ ስላሴ ታላቁ ቤተ መንግስት ያለበት ጋር አሁን እንሄዳለን።
ኪኪያ ዳሞታ
አዋዳይ አዋዳይ
ስላሴ አካዳ
አዋዳይ አዋዳይ
ኪኪያ ዳሞታ
አዋዳይ አዋዳይ
ኪኪያ ዳሞታ
አዋዳይ አዋዳይ።
አዎ፣ አሁንም በዳሞታ ተራራ ላይ ቆይታችንን እንደቀጠልን ነው። ይሄ ከፊት ለፊታችን የሚገኘው የነገስታት መናገሻ ነው። ቀደምቱ ንጉስ ሞቶሎሚ እዚሁ አካባቢ ነበር ንግስናውን የፈጸመው። ጉዟችንን እንቀጥል። ታሪኩ ሰፊ ነው፣ ባህሉ ጥልቅ ነው፣ ተፈጥሮው ደግሞ እጅግ በጣም መሳጭና ማራኪ።
ከታሪካዊ ነገሮች አብዛኛውን ለማንሳት ምንድነው፣ በዓለም ላይ ትልቁ የምርምር ቦታ ተብሎ የሚታወቀው በዓለም ላይ ሰባት የምርምር ማዕከላት አሉ። ከዛ ውስጥ የሞቼ ቦራጎ ዋሻ ከዛሬ 70,000 ዓመት በፊት የወላይታ ሰው የኖረበት ዋሻ ገና ያልተጠናለት አሁን በዓለም ላይ ከሰባት የምርምር ጣቢያዎች አንዱ ሆኖ የሚታወቀው የሞቼ ቦራጎ ዋሻ የሚገኘው በዳሞት ተራራ ስር ላይ ነው የሚገኘው።
አዎ፣ ዳሞታ እንግዲህ በጣም ኃይለኛ የቱሪስት መናኸሪያ የሚያደርጓቸው አንደኛ በተፈጥሮ ልምላሜ፣ በተፈጥሮ አካባቢ የተፈጥሮ መስህብነቱና ባሻገር ደግሞ እዚህ ለአምልኮ ጦሳ ፈንጋ የሚባለው ከታች ከሶዶ ክዳራ ማነው ገዳም ከዛ እያወራን የመጣ ነው።
እያወራን የመጣ ነው።
ራሱ ታሪካዊ ቦታ ነው። እዚህ አሩጃ ዋሻ የሚባለው እዚህ ወሽጋሌ ወደ ቦዲቲ ዳሞት ጋሌ በኩል ያለው 5 ኪሎ ሜትር ውስጥ ለውስጥ ዋሻ ጥንታዊ ሰዎች የኖሩበት ታሪካዊ ቦታ ነው። ከዛም ባሻገር ትክል ድንጋዮች አሉ ወደ ታች ወደ እዚህ ዳጌቾ አካባቢ። ቀጥሎም ደግሞ የቤተ መንግስቱ የዚህ ትልቁ ዳሞት ኪኬ ፊት ለፊት ያለው የቀድሞ የነገስታት መናሪያ ከጣዛ ጋር ጎን ያለው ሁሉ ታሪካዊ ቦታ ነው። በዚህ በኩል የአባያ ጫሞ ሰንሰለት ይዞ የኢትዮጵያ ስምጥ ሸለቆ ከቀይ ባህር ጀምሮ እስከ ደቡብ ማነው እስከ አፍሪካ መሃል እስከ Lake ወይ ሐይቅ ቪክቶሪያ ሐይቅ ድረስ የሚታየው ክፍት ነው። በቴሌስኮፕ በግልጽ ይታያል። ምክንያቱም ጉጌ ተራራ ወደዚህ ነው ያለው። በዚህ በኩል የምዕራብ ኢትዮጵያ የባቲ ጭለሎ ተራራ ሰንሰለት እስከ ቦረና የሚሄደው በወዲያ ስለሆነ ይሄ ስምጥ ሸለቆ ተከትሎ ከጎን ያለ በመሆኑ በጣም የቱሪስት መስህብነት ያለው ነው። ባሻገር ዙሪያ ገባውን አረካን እዚህ ሆነ እናያለን። ቦዲቲ ከተማ ይታያል። በዚህ በኩል ጉኑኖ ይታያል። ዙሪያ ገባው ደግሞ በጣም ደስ የሚል ነው። ዳሞት ተራራ በጣም ልዩ ተፈጥሮ በዙሪያው በሜዳማ ወረዳዎች የተከበበ ነው።
ከዚህ ሁሉ እጅግ የላቀውን ግንባር ቀደም የሆነውን ዋሻን የያዘው ዳሞት ተራራ ግርጌ ላይ ይገኛል ማለት ነው። እንዲሁም ደግሞ ከዋሻው በአሁኑ ሰዓት ብዙ ታዋቂ ተመራማሪዎች በአሁኑ ሰዓት ብዙ ምርምርን አድርገው ከፍተኛ ግኝት ያለበት ብዙ ግኝት የተገኘበት ነው የሞቼ ቦራጎ ዋሻ። ስለዚህ ገና ብዙ የሚጠናበት የዓለምን ትኩረት የሳበ በአርኪኦሎጂስት ዘንድ በጂኦሎጂስቶችም በአርኪኦሎጂስቶችም ዘንድ ትልቅ ትኩረትን የሳበ ዋሻ የሚገኘው እዛው ዳሞት ተራራ ስር ነው።
ወላይታ ለማየት ይሄዳለሁ።
ፀሐይ የተራራ ነበር
ባይ
እንዳ ባናጋይ ባናጋይ ኔ
ባይ ባይ ተባይ ታ ቢያና
ባይ ጋጋሄ ቢያናው ባናጋሄ ቢያናው ባይ ቢያናው ባይ
ወላይታ ቢያናው ባይ ባይኔ ላይ አገሩ ፍቅር አብቃይ መጣው ሶዶ ላይ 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 ባይኔ ላይ አገሩ ፍቅር አብቃይ መጣው ሶዶ ላይ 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 ትማታ ትማታ ደረዳሞቴ ቢያናው ባይ ቦዲቴ
ሎኦ ደረ ቦሊሰሰረ ወላይታ
ቢያናው ሂንዳ ታፖስፖ ኩምቦ ባኤካ ኡፋይሳ ደሬ ያረካ
ኡፋይሳ
ኤከናው ሂንዳ ጋሞ ደሬ ዲጉና ቢያና ሂዳ
ማያ ጋሞ ወላይታ ሶዶ ጋሞ
አጋቦቾ ኩመሳሮታ ኤካ ኡፋይሳ በሰና ቤሳ ቢያናው ባና ባና ወላይታ ኩመሳሮታ ኤካባባ ኤካ ኡፋይሳ ቤሳ በሰና ቤሳ ወላይታ ቢያናው ባና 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 ባና
ወላይታ ኤከባባ ቤሳ ወላይታ ባና ባና ባናጋይ ባናጋይ ኔ
ባይ
ባይ ኔ ባይ ኔ ቢያናው ጋጋሄ ቢያናው ባናጋሄ ወላይታ ቢያናው ባይ
ባይ ቢያናው ባይ ቢያናው ባይ ባይኔ ላይ አገሩ ፍቅር አብቃይ ወጣው ዳሞት ላይ ዳሞት ላይ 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 ላይ።
አንድ እውነት እንረዳለን። ዳሞታ ተራራ ተዳፍኖ ሊቀር የማይችል እምቅ የታሪክ፣ የጥንታዊ የሰው ዘር መኖሪያ ዋሻዎች፣ የሥነ ምድር ተፈጥሯዊ ሕግን የሻሩና በሕልም ዓለም የሚታዩ የሚመስሉ ተምዘግዛጊ ምንጮችና ፏፏቴዎች ከወላይታ ሶዶ ባለፈ የመላውን ዓለም ትኩረት የሚሹ ናቸው። ትኩረታቸውን ሰጥተው ታሪክን ያቆዩ፣ ታሪክን የሰሩና ወደ ቀጣዩ ትውልድም ለማሸጋገር ኃላፊነትን የወሰዱ የወላይታ ባለውለታዎች ከዳሞታ ምስጋና ይድረሳቸው።
ሌላው ደግሞ በፕሮፌሰር አንፍሬ ጥናት መሰረት በወላይታ ላይ ብዙ የትክል ድንጋዮች አሉ ተብሎ ታሪካዊ የሆኑ ትክል ድንጋዮች አሉ። ሶዶ ቦላ ዱፓ ሹቻ፣ ሶዶ ዱፓ ሹቻ ወይም ሶዷ ተብሎ የሚታወቀው በብዛት የትክል ድንጋዮች ያሉት እዛው በሶዶ ዱፓ በዳሞት ተራራ ግርጌ ላይ የሚገኙ ቦታዎች አሉ። ይህንን ትክል ድንጋዮችን እንደ ፕሮፌሰር አንፍሬ ጥናት ከሆነ ከዛሬ 1500 ዓመት በፊት የወላይታ ሰው አሻራ የተከለው አሻራ እንደሆነ ያረጋገጠው። ሰው ግን ዝም ብሎ በተለምዶ ከግራኝ ጋር ለመያዝ ይሞክራል። ከግራኝ ጋር ምንም ግንኙነት የሌለው የወላይታ ሰው የራሱ አሻራ እንደሆነ የሚታወቀው በወላይታ ከ200 በላይ ትክል ድንጋዮች አሉ። ማሮ ሶዶ በኦፎ ወረዳ ቃንቁ ቦሻሽ የሚገኘውን በምንመለከትበት ጊዜ ብዛት ያላቸው ሆኖ ግን የተገረዘ የወንድ ብልት የሚመስሉ በተለያየ ቦታ የሚገኙ ትክል ድንጋዮች አሉ። ከ200 በላይ ትክል ድንጋዮች በወላይታ አሉ። አሁን እዚሁ ስለ ዳሞት ስመጣ ደግሞ በዳሞት ስር ሶዶ ቡላ ዱፓ ሹቻ ሶዶዋ ተብሎ የሚታወቀው ትክል ድንጋይ እዛ ነው የሚገኘው። ይህ እነዚህ ሁሉ ታሪካዊ ያደርጋሉ። ዳሞትን ደግሞ ወጣ ብለን በምንመለከትበት ጊዜ ወደ ውስጡ ስንገባ ቅድም ወደምናገረው አናቱ ተራራው እስከምንወጣ ድረስ ብዙ ታሪካዊ ነገሮችን ነው የምናገኘው።
ዳሞታ ተራራ እጅግ ጥንታዊ የሆኑ የሰው ሰራሽ ታሪኮችና የተፈጥሮ ስጦታዎችን ተሸልሞ በወላይታ ሰባት ዋና ዋና የንግድ በሮች የሚመላለሱ ሁሉ ግዙፍ ገጽታውን በአድናቆት ይመለከታሉ።
እግዚአብሔር ሰማይና ምድርን ስፈጥር ለሰው ልጅ ተስማሚ አየርን እንዲስብ፣ ዝናብን እንዲስብ የፈጠራቸው እጽዋቶች አሉ። የሳር አይነት አለ፣ የእጽዋት አይነት አለ። እነዚህን ሰው በብዛት የቆረጣቸውን መልሰው ደግሞ ለማልማት ብዙ ስራዎች እየተሰሩ ነው ያሉት።
Bikkiya Daamota.
Taani Kawuwa Haile Sillaaseppe jammarada hano gakkanawu days.
Hagan deeta.
Kawo Haile Sillaaseni ሁለተኛ ደረጃ kifiliyan tamaarada days. Daamota deree Daamoti hagaa kawo Oogata gin, Amaada gin, Daamota gin, Gooba gin hagee oottiyoogee kawo Daamoti woossirikka erenna, woommirikka erenna, uuttaa tokkidi, santtaa tokkidi, haattaa pultto giyo wontto pulttoy giyo pulttoy mule minccee Daamotappe bees.
Moozhattidi.
Moozhatti Daamota biyo pulttoy 12 pulttoy dees. Daamotassi mulebay away awaxxikkokka santtay, qassi santtay hagee hayttay, uuttaa hayttay, xiqil goomanee, banggay, tuummoy, shunkurutoy biyoy Daamotappe bees. Daamoti Wolayttassi Itoophiyassi ayfe mincce Daamota. Daamoti irsa tuussa dere Daamoti.
58 yelettada taani de'ishin nuuppe kase de'iya daro cima asati de'oosona. Darobaa minjjidi eriyaageeti oyssaa minjjidi, uuttaa ceegettidi, mittaa ceegettidi wottiya cima asati kaseti de'oosona. He asati hayqqin daroti qassi aawatu biittaa naagidi uuttaa, woyshshaa, zaafiyaa, santtaa naagidi namisay baynna biittaa hagaa naagidi wottida asay de'ees. Hegaappe doommin Dargge mangisttee gelidi biittaa hagaa denttana giinkka Daamoti denddanaayyo danddayenna. Zaafiyaa lo''uwaa tookkiis, uuttaa lo''uwaa tookkiis, santtaa lo''uwaa tookkiis. Asay daro ceeggi erenna eesotidi idimiyaa daro gefaagees. Maattaa giyaa efidi bayzzi erenna. Hagaa mala biittay dembba shin I aybi oyqqidaakko makiinaa goyissana giidi beni Abba Malaakka wontta yaagiyo qeesiyantti hegaa ya bagga intte odiyo gongoluwa biittaara pude zaari goyissidi ehishin biittan taarikee diyaagee makiinaa ogiyaa menttin makiinay guyye simmi aggiis. Hegaa malatiya taarikee de'ishin ha'i yeletay qassi hegaakka erennan xayidi biittan nu makiinay yi erenne yaagiiddi diyan hagaa xalaala gidenna, hagee bataskkaana kilile daro dannay dees, xiidday dees, giraabillee dees. Hegaa malatiyabaa oyqqidi Daamoti lo''o taarikiya oyqqidi dees. Nu idimiyan nuuni erinkka nu aawatikka kase oyqqiiddi worddotoppite, iitabaa oottoppite, hagaa biittan kaysotiya uraa wotti erenna.
አጥንተው የዳሞት ተራራን በደንብ አጥንተው ወደ ተግባር ላይ ቢያውሉት ቢጠና በእውነት ትልቅ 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 የቱሪስት መስህብ የሚሆን ቦታ ነው። ቱሪስቶች ደግሞ ያንን ቦታን እንዲጎበኙ ያ ቦታ እንዲለማ ቢደረግ፣ አንደኛ ስለማም ዝም ብሎ መልማት የለበትም። ይሄ ቦታ ስለማም ከፍተኛ ጥናት ሊደረግ ይገባል። ብዙ ታሪካዊ ነገሮች ስላሉ ንክኪ ከመደረጉ በፊት ለምሳሌ አሁን ዋሻዎች በምንነኩበት ሰዓት ሲረግጡም ቀስ ብሎ ነው መርገጥ። ምክንያቱም የላይኛው መረጃ ወደ ታች ሊዘቅጥ ይችላል። ጃርት እንዳይገባ ተደርጎ ጥንቃቄ ይደረጋል። ስለዚህ ጥናት ሲደረግም አንዱ ጥናት ሌላውን ያፈርሳል ወይ? ለምሳሌ አሁን ዳሞት በሀገር በቀል እጽዋት ለማልማት የተጀመረ ፕሮጀክት አለ። ግን ያ ፕሮጀክት ሲጀመር ሌላውን ታሪካዊ ነገር እንዳይነካ ትልቅ ጥናት ሊደረግ ይገባል። በተለይ እኛ አሁን ለምሁራንም ለወላይታ ሶዶ ዩኒቨርሲቲም አደራ እያልን በየጊዜው ያለነው ምንድን ነው? ያ ቦታ ብለማ፣ የዳሞት እንትን ብለማ ትልቅ የቱሪስት መስህብ ይሆናልና ሲጠና ግን ማነው ከመልማቱ በፊት ሊጠና ይገባል። ብዙ ታሪካዊ መረጃዎችን ይዟል። የወላይታን ታሪክ፣ የኢትዮጵያን ታሪክ ጠቃሚ የሆኑ ለሀገር ጠቃሚ የሆኑ መረጃዎችን የያዘ ነው ብለን የምንናገረው ስለሆነ ዳሞት ሊለማ ይገባል። ስናለማ መንገድ ሊወጣ ይገባል። ቱሪስቶች እስከ አናቱ ድረስ የቤተ መንግስት ያለበት ቦታ ነው። ቤተ መንግስት ያለበት ቦታ ነው። ካዎ ገሩዋ ተብሎ የሚታወቀው ገሩዋ ማለት ቤተ መንግስት ያለበት ቦታ ነው። ብዙ ታሪክን የያዙ አሉ። እንደገና ደግሞ በስሩ ላይ የነገስታት መቃብር አለ። እነዛ መቃብር ቦታዎች ሁሉ ጥንቃቄ ሊደረግላቸው ይገባል። ስለዚህ እያንዳንዱን እንትን ስለ ዳሞት ብጠና ለዓለም የሚበቃ ለአጥኚዎች አሁን ባለፈው ዶክተር ብሩስ አደምስ በወላይትኛ ላይ ጥናት አድርገው PhD ያቸውን የሰሩት በዛ ላይ ነው።
ግን ዳሞታን ቢያዩ ኖሮ ትልቅ ነገር ይሰሩን ነበር። ብዙዎች አይን የሚስብ ነገር አለ። ስለዚህ በአካባቢያችን ያሉ ምሁራንም ትልቅ እይታቸውን ወደዛ እንዲያደርጉ።
ከጎብኚዎች፣ ተመራማሪዎች፣ ዘጋቢዎች በተጨማሪ ግብረሰናይ ተቋማት፣ ባለሀብቶችና መንግስት የዳሞታ ተራራን ማስተዋወቅና ማልማት በጥብቅ ይጠበቅባቸዋል። ተሰናበትን። ይህ የዳሞታ ተራራ ከፍታማ ቦታ ነው። ከባህር ጠለል በላይ ከ3000 ሜትር ከፍታ በላይ ተገኝተናል። ከዚህ በላይ ዳሞታ የለውም ከፍታ። የተፈጥሯዊ ምንጩ፣ ዓይንን የሚመግብ እይታን የሚያረካ ውበቱ፣ አየሩ ተስማሚ ዳሞታን አሁኑኑ ኑና ተመልከቱ። ሙሉውን ከኛው ታገኙታላችሁ። ከፍታውን ጨርሰን ቁልቁለቱን ጀምረናል። አብረን እንዘልቃለን።